ልቡ የቀናለት ሰው ወይም ልቡ ቅን የሆነለት ሰው ማለት ነው። ቅንነት የተላበሰ ሰው በውስጡ ምን ያደርጋል? እግዚአብሔርን ነገር የሚቀበል እሱ ነው። ከእግዚአብሔርም ዘንድ ስጦታ የሚመጣለት ለእንደዚህ አይነት ሰው ነው። በላይ በላዩ ነው የሚያመጣለት ጌታ። አንዱን ሳይጨርስ ሌላ ያመጣለታል። እና እነዚህ በጣም የተባረኩ ሰዎች ናቸው። ልባቸው የቀና ፊቱን ያያሉ። ምድርን የሚወርሱት እኮ ለዛ ነው። ቅን ናቸው። በሌሎች ዘንድ ሞኞች ናቸው። ግን ሰማይ አብሯቸው ቢቆመው ከእነሱ ጋር ነው። በእነሱ አቅም አይደለም፣ በእነሱ ችሎታም አይደለም። ከእነሱ የሆነ አንድ ነገር የላቸውም ከቅንነታቸው ውጪ፣ ከደግነታቸው፣ ከመልካምነታቸው ውጪ ያላቸው እሱ ብቻ ነው። አሜን። ያን ጊዜ እግዚአብሔር አብሯቸው ስለሚቆም የሚረግጡትን ቦታ ሁሉ የሚወርሱት እነሱ ናቸው። የአፋቸው ቃል ፊርማ ነው የሚሆነው፣ ማስፈጸሚያ ነው የሚሆነው፣ የመጨረሻ ነው የሚሆኑት። የሚናገሩት ነገር ወዲያው ነው ህይወታቸው ላይ የሚሆኑት። ትውልዳቸው የተባረከ፣ ሀረጋቸው የተባረከ፣ ቤታቸው የተባረከ፣ በሰላም የተባረኩ ነው የሚሆኑት። እግዚአብሔር አብሮት ያለ ሞገሳም ናቸው፣ ጠገብ ያሉ ናቸው። አመዳምነት፣ ፍሬ ቢስነት የለም በህይወታቸው ውስጥ። በጣም ዘራቸው የተባረከ፣ ትውልዳቸው የተባረከ፣ የእነሱ የሆነ ነገር ሁሉ ይፈሳል ከላያቸው ላይ ሞገስ ይፈሳል፣ ዘይት ይፈሳል። የቅንነትን ዋጋ የተረዳ ሰው ይህን ዘመን ቀጥ እያለ ነው የሚወጣው። የደግነትን ዋጋ የተረዳ ሰው፣ የመልካምነትን ዋጋ የተረዳ ሰው ዘመኑን ሁሉ እንደ ሳቀ ይጨርሳል። ደስ ብሎት ከአንዱ ልክ ደረጃ ስትወጡ ወደ ፎቅ እንደምትወጡ፣ አንዴ መውጣት ከጀመራችሁ ከአንዱ ወደ ሌላኛው እየሄዳችሁ ወደምትፈልጉት ቤት እንደምትሄዱ ህይወታቸው እንደዛ ነው። ቀን ሲጨምር፣ ቀን ሲነጋ ከአንደኛው ደረጃ ወደ ሌላኛው ነው የሚሄዱት። ወደ ጉዳያቸው ወደ ነገራቸው እየተጠጉ ነው የሚሄዱት፣ እየራቁ አይደለም። ከማይፈልጉት እየራቁ ወደሚፈልጉት እየቀረቡ ነው የሚሄዱት። ጉዞ አይገታም፣ መንገዱ አይገታም። ቅን ሰው፣ ደግ ሰው። አሜን። እግዚአብሔር የተባረከ ይሁን። ከእግዚአብሔር ጋር ጥልቅ የሆነ ህብረት ያለው ሰው፣ ጤናማ ህብረት ያለው ሰው ማን ነው? ደግ ሰው፣ ቅን ሰው። ይሄ ነው ቁልፉ። ይሄ ሲሞን የሚባለው ሰውዬ የጎደለው ነገር ይሄ ነው። ሲያየው ልቡን እንደዚህ መንፈስ ቅዱስ ሲያሳየው ለጴጥሮስ አይሃለሁ አለ። ልብ በምን ተሞልቷል? መራራ መርዝ። ታውቃላችሁ፣ መራራ መርዝ እኮ በራሱ ገዳይ ነው። እና የመርዝም የሚጣፍጥ አለ፣ የሚመር ደግሞ አለ። መርዝነቱ ሳያንስው መምረሩ በሰው ፊት እኮ አይደለም፣ በማ ፊት? በእግዚአብሔር ፊት። አሁን እሱ ነው ችግሩ። ሲሞን ይህን እንዴት ይወቅ? ብዙ የሚወዱ ሰዎች እኮ ያለው ሰው ነው። ብዙ ደጋፊ ያለው ሰው ነው። ብዙ ሰውን ሲያስገርም ሲያስደንቅ አይደለም ታላቅ ሰው እየተባለ አይደል የሚከበር ሰው እኮ ነው። በሰው ፊት የሚወደድ ሰው እኮ ነው። እግዚአብሔር ጋር ሲመጣ ግን መራራ ልብ፣ በአመፅ እስራት እንዳለህ ያለው አመፅ አስሮሃል። ስራ ሁሉ ማመፅ ነው። አመፅ ማለት ከህጉ በተቃራኒ የሚኖር ህይወት ማለት ነው። ከማ ከእግዚአብሔር በኑሮው ከእግዚአብሔር የተጣላ ከሰው ግን የተዋደደ ከዓለም የተቆራኘ ሰው ከእግዚአብሔር የተጣላ ሰው አመፀኛ ነው የሚባለው።
እና በዚያ አስሮሃል አመፅ። ህይወቱ ውስጥ እንደዚህ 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 ቢባል የሞላው አመፅ ነው። የሚመቸው ለዓለም እንጂ፣ የሚመቸው ለሰዎች እንጂ ለመንፈሳዊ ነገር አይደለም፣ ለእግዚአብሔር አይደለም። የጎደለው ክፍተት ያኔ ነበረው እና ስለዚህ የሚሰራው አመፅ ነው። አመፅ ደግሞ እስራት ነው፣ ቀንበር ነው። ጌታ ኢየሱስ እሱን የተቀበሉትና እሱን ያመኑትን መጀመሪያ የሰበረላቸው ከህይወታቸው ላይ የአመፅን ቀንበር ነው። አሜን አሜን። ተሰብሮልናል በደሙ ኃይል። አመፅ ህይወታችንን አይወርስም፣ አንታሰርም። በዚህ ሰብሮልናል ኢየሱስ። ሃሌሉያ። አንስቶልናል በደሙ።